ሰላም ለእናንተ ይሁን አድማጮች፣ እንዴት ናችሁ? ዛሬ እንዴት subscribe እንደምናደርግ ነግራችሁ ነው። ደሞዝ የሚለውን DEMOZ አበበ የሚለውን ታስገባላችሁ። ደሞዝ አበበ የሚለውን click ስታደርጉት ቀጥታ የኔ page ይመጣል። የኔ ፎቶ ያለበት፣ የተለያዩ ትምህርቶች ያለበት። ይሄ እንግዲህ የኔ page ነው ማለት ነው። ይሄ ያከበብኩላችሁ ከኔ ፎቶ ጋር እና ይሄን click ስታደርጉት ቀጥታ ወደ እኔ ወደ ዋናው page ይወስዳችኋል ማለት ነው። እነዚህ እኔ የለጠፍኳቸው ናቸው እና ወደ 200 በላይ የሚደርሱ ቪዲዮዎችን አስቀምጬላችኋለሁ። እነዚህ ሁሉ የኔ ቪዲዮዎች ናቸው እና እነዚህን ለማግኘት እንግዲህ እቺ ቀይዋን subscribe ማድረግ ነው። Subscribe የሚለው በቀይ ከተጻፈ subscribe አላረጋችሁም፣ ስትጫኑት ግን ወደ ጥቁር ይሆናል ማለት ነው። Subscribe አድርጋችኋል። የደወል ምልክቷን ደግሞ ስትነኳት ሁል ጊዜ notification ይደርሳችኋል ማለት ነው። በዚህ አይነት ሁኔታ እንግዲህ ይህንን ጮማና ጨዋ የሆነ ትምህርቴን እየተከታተላችሁ ህይወታችሁ እንድትገነቡ ሌሎችም ደግሞ እንድታካፍሉ አደራ እላለሁ። ተባረኩ።
ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።
እዚህ ቦታ ላይ ስድስት ልብሶች ተጠቅሰዋል። ስድስት። ትናንት ማታ አንዱን ለማየት ሞክረናል። ስለ ፍቅር ርዕስ ያደረግኩት እሱን ነው። ዛሬ ሰባቱን እናያለን። ስድስተኛውን ማነው ሰባተኛውን ፍቅርን ጨምሮ እና አንደኛው ምህረትን ልበሱ ቁጥር 13 ከ12 ጀምሮ እንግዲህ እንደ እግዚአብሔር ምርጦች ይልና ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ይልና አንደኛ እስቲ ከኔ ጋር እናንብብ። ምህረትን ምን በሉ? ልበሱ። እስቲ እናንተ ልበሱ በሉ። ምህረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይልና ቁጥር 14 መጨረሻው ላይ የፍጻሜ ማሰሪያ የሆነውን ምን ልበሱ ይላል? ፍቅርን ልበሱ ይላል። እሱን ነው ርዕስ ያደረግኩት የፍጻሜ ማሰሪያ ስለሆነ በሱ ለማሰር ስለፈለኩ ልበሱ ብሎ ወደ ሰባት ልብሶች ይናገራል። ብዙ ጊዜ እኛ ሰዎች አየሁኝ፣ በተለይ እዚህ ደግሞ አሜሪካን ሀገር የምንለብሰው ልብሶች ወንዶችና ሴቶች ስንት ይሆናል ብዬ ለመቁጠር ሞከርኩ። Winter ሲሆን 10 ድረስ ይደርሳል። የወንድ ልብስ ብቻ 10 ይሆናል። ሴቶች 12፣ 13 ድረስ ይሄዳሉ። እነሱ ብዙ ብጥጣሽ ልብስ ስላላቸው ማለት ነው። ወንድ እስከ 10 ይለብሳል። ኮት፣ ሱሪ፣ ሸሚዝ፣ ከናቲራ፣ ካልሲ ምናምን እያለ እስከ 10 ይለብሳል። ክረምት ላይ ካፖርት። ሴት ደግሞ ከ10 በላይ ትለብሳለች፣ stocking ኡን ጨምሮ እሱን ሁሉ ማለት ነው። እና ብዙ ልብስ ትለብሳለች። ዛሬም ብዙ አይደለም እላችሁ፣ ሰባት ልብስ ብቻ ይበቃል። ለክረምትም ለበጋም ለሰመርም ለዊንተርም ለሁሉም የሚሆን ልብሶች ናቸው እነዚህ። ከቤት ጀምሮ በጣም የሚጠቅሙ ልብሶች ናቸው። የመጀመሪያው ልብስ ምንድነው? ምህረትን ልበሱ። እግዚአብሔር የተባረከ ይሁን። ምን በሉ? ምህረትን ልበሱ። ምህረት በጣም አስፈላጊ ነው። አሁን እኛ በትዳር ዙሪያ ስለሆነ እንግዲህ ትምህርቱን ላመጣ የፈለግኩት አንዳችን ሌላችንን በምህረት ልናስብ ይገባል። ባል ሊያጠፋ ይችላል። ምህረት አድርጊለት። ያንቺን ምህረት ይፈልጋል። ሚስት ልታጠፋ ትችላለች። ምህረት አድርግላት። አንተስ ተምረህ የለም? እግዚአብሔር ማረህ። እኔና እናንተን እግዚአብሔር ምን አደረገን? ማረን። መጽሐፍ ቅዱስ እንደዚህ ይላል፣ ምህረትና እውነት የህይወት መሰረት እንደሆኑ ሲናገር እንደዚህ ይላል፣ ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በመዝሙረ ዳዊት 85 ቁጥር 10 ላይ ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በጣም ነው የገረመኝ። ባልና ሚስት ከሚጣሉበት ነገር አንዱ ምንድን ነው ሲባል እውነት ነው። ሰው በእውነት ይጣላል። አዎ፣ በእውነት ነው የሚጣሉት። ባልና ሚስት በእውነት ነው የሚጣሉት። ለምሳሌ መኪናውን snow ለምንድን ነው ያልጠረክልኝ ልትል ትችላለች እሷ።
እውነት ነው፣ እሱ ነው ሆኗል። ቢጠርግስ ምን አለ? እሱ ደግሞ አንቺ ለምን ራስሽ አትጠርጊም? እና በእውነት ላይ ነው እየተጣሉ ያሉት። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። ግን ምሕረት ሲበዛልን እውነትንና ምሕረትን አንድ ላይ እናስኬዳለን። ምሕረትና እውነት አስፈላጊ ናቸው። በቤታችን ውስጥ እውነት ብቻውን ከሆነ አስቸጋሪ ነው። ምሕረት ሲበዛ ጥሩ ነው። ማለት አውቀን መማር ማለት ነው። አዎ አጥፍቷል፣ አዎ አጥፍታለች፣ ይቅር ልላት ይገባል የሚለው ዋና ነገር ነው። ምሕረት፣ በእግዚአብሔር ምሕረት የተማረ ሰው እሱ ምሕረት ያበዛል። ለሌሎቹ ምሕረት ያበዛል። ለጎረቤቶቹ፣ ለጓደኞቹ ምሕረት ያበዛል። አንዳንድ ሰው ተራራው ላይ ሄጄ እየጸለይኩ ነው፣ ጾም ጸሎት ወስጃለሁ፣ 40 ቀን ጌታ እንደጸለየ እኔም ጸልያለሁ ይላል። በጣም ጥሩ ነው። ግን ዘጠኝ ሰው አኩርፎ መጸለይ ጸሎት ሳይሆን የረሃብ አድማ ነው የሚሆነው። ምሕረት አርግ መጀመሪያ፣ መጀመሪያ ምሕረት አርግ፣ ምሕረት አርጊ መጀመሪያ። እኔና እሷ እንኳን በምድር በሰማይም አንታረቅም እያለ ሰው ግን ጌታዬን አገለግላለሁ፣ የልቤን ያውቃል እሱ ቢል እግዚአብሔር ከንቱ proof አድርግልኝ ነው የሚለው። ምህረት ያስፈልጋል። ስለዚህ አሁን በልባችሁ የምትመጣ እህት ያስቀየመቻችሁ ካለች ይቅር በሏት። በልባችሁ የሚመጣ ወንድም ካለ ይቅር በሉ። እግዚአብሔር ይባርካችኋል። ያን ጊዜ ጥላቻ ይቀነሳል፣ ፍቅር ይለበሳል ማለት ነው። ምህረት ዋና ነገር ነው። ምህረት አይለቅብን። አንድ ባል ሚስቱ አነጠሰች። አንተስ ስትል ይማርሽ አለ። ደጋግማ አነጠሰች። ብዙ ሰው ቶሎ በአንድ አያቆምም። ደገመችና አንተስ ስትል ይማርሽ አለ። አሁን ሁለተኛ፣ ሶስተኛ አንተስ ስትል shut up አለ። ምህረት አለቀበት ማለት ነው። የእግዚአብሔር ምህረት አለቀበት። እስከ ሶስት ነበረ። የእግዚአብሔር ምህረት አይለቅብን። ማራት፣ ዝም ብለህ ማራት። ምህረትን ልበሱ። ማሪው፣ ዝም ብለሽ ማሪው። ቢያጠፋ መነጋገር ጥሩ ነው፣ ግን መማር ጥሩ ነው። አንዳንድ ጊዜ ሳናውቅ ልናጠፋ እንችላለን እኮ ሳናውቅ። የዛን ጊዜ በምህረት ተመልከቱ ሁለታችንም ማለት ነው። በቀን ቢያንስ አንድ ጊዜ ወይ ሁለት ጊዜ text አደርጋለሁ ወደ ባለቤቴ ስራ ቦታ text አደርጋለሁ። መደወል አይቻልም፣ ማውራት አይቻልም። ግን ምሳ ስትበላ አላት ትንሽ break time ታየዋለች text ኡን እና ቆንጆ ቆንጆ text፣ የሚያበረታታ text እልካለሁ። አንዱ በቅርቡ የላኩት ምን የሚል ነው? የሆነ ነገር ጻፍኩና ከስር "I love you my ቆንጆ" የሚል ጻፍኩኝ እና ቆንጆ የሚለውን በእንግሊዝኛ KONJO አርጌ ነው የጻፍኩት። በአማርኛ እንግሊዝኛ አርጌ ነው የጻፍኩት። ኮምፒውተሩ ለውጦ my ቆንጆ የሚለው my ኮንጎ ብሎ ጻፈ። "I love you my ኮንጎ" ይላል። ከሄደ በኋላ ሳየው በጣም ነው ያፈርኩት። በቃ ሳይ አንዴ ሄደዋል። በቃ deliver ሆኖ already አይታዋለች። እንዳየችው ደግሞ እዚያ ላይ ያሳየኛል። Delivered ይላል። አይተዋለች። አሁን ማታ ስትመጣ እንዴት ያንን ማርከሻ ምን ማድረግ እንዳለብኝ አሰብኩና text ደረሰሽ አልኳት። አዎን አለችኝ። ምን አሰብሽ? ኮምፒውተሩ ነው በእናትሽ የቀየረብሽ ስላት፣ አይ እኔ እኮ እየመረጥኩ ነው የምሰማው አለችኝ። ጥሩ ነው እንደዚህ እየመረጡ መስማት። እኔ ሆን ብዬ አይደለም፣ motive ኤን እግዚአብሔር ያውቃል። እንዴት "I love you my ኮንጎ" እንዴት እላለሁ? ለካ እሱ ኮንጎ ሪፐብሊክ ዲሞክራት እሱን ነው የሚያውቀው እንትኑ ኮምፒውተሩና የአማርኛ እንግሊዝኛውን አያውቅም። የሚያውቀው ኮንጎን ነው። እንደዛ አድርጎ ቀይሮታል። Motive ኤ ሌላ ነው፣ የሆነው ግን ሌላ ነው። እዚህ ላይ የሚያስፈልገው ምህረት ነው። It's the same። ሳያውቅ ባል ሊሳሳት ይችላል። ሳታውቅ ሚስት ልትሳሳት ትችላለች። ምህረት የለበሰ ሰው ይሁን ግድ የለም ይቅር እያለ እየማራት እየማረችው ይሄዳል። እግዚአብሔር ምህረት ያብዛልን። የመጀመሪያው ልብስ ይሄ ነው። ሁለተኛው ልብስ ርኅራኄን ልበሱ ይላል። እዚያው ላይ ነው ያለው። ርኅራኄን ልበሱ፣ ፍቅርን ልበሱ፣ ምህረትን ልበሱ፣ ርኅራኄን ልበሱ። ጥላቻን ምን አድርጉ? ቀንሱ፣ ቀንሱ። አንዳችን ለሌላችን ልንራራ ያስፈልጋል።
ምክንያቱም ከጌታችን ምሳሌ የወሰድን ሰዎች ነን። መጽሐፍ ቅዱስ በዕብራውያን 4 ላይ እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ከኃጢአት በቀር በሁሉ የተፈተነ ነው፣ ሊራራልን ግን ይችላል። እሱም ደግሞ ምሳሌያችን ነው። ስለዚህ እንግዲያውስ ከሱ ምሳሌ ከወሰድን፣ የእሱ ልጆች ከሆን፣ የእሱ ተከታዮች ከሆን፣ የእሱ አማኞች፣ የእሱ ደቀ መዝሙሮች ከሆን ለሌሎችም ልንራራ ይገባል። ርኅራሄን ልበሱ ነው የሚለው። ልበሱ ርኅራሄን፣ ራራላት፣ ራሪለት፣ እንራራ። ለሰው ልጅ መራራት መጽሐፍ ቅዱሳዊ ነው። ጌታ ኢየሱስ ክርስቶስ እረኛ እንደሌላቸው ልጆች በሜዳ ላይ እረኛ እንደሌላቸው በጎች ተበትኖ አየና ራራላቸው ይላል። Compassion የሚል ቃል ነው እዚያ ላይ የተጠቀመው። Compassion፣ በእኛ ሀገር Compassion የሚባል ፕሮጀክት አለ። ከ World Vision ቀጥሎ የመጣ፣ በጣም ነው ብዙዎችን የሚረዳ በእውነት። እና ከዛ ከማቴዎስ ወንጌል ነው የተወሰደው። Compassion፣ ራራላቸው። መራራት የቅዱሳኖች ባህሪ ነው። ጌታ ይህን ሰጥቶናል። እግዚአብሔር የተባረከ ይሁን። አንዳችን ለሌላችን ልንራራ ይገባል። ራራላት፣ ራሪለት። ምንም እንኳ አብራችሁ ብዙ ዘመን ብትኖሩም still በርህራሄ ተመልከችው ባልሽን፣ still በርህራሄ ተመልከታት ሚስትህን፣ ጓደኞቻችሁን፣ ቅዱሳኖች እርስ በርሳችን በርህራሄ እንድንመለካከት ጌታ ይርዳን። ርህራሄ በጣም ያስፈልጋል። ትናንት ስነግራቸው ነበረ። የኔ እናት የዋህ ነች። የዋህ ከተባለ ዋና የኔ እናት ናት በዓለም ላይ። ለምን? ቀኝና ግራዋን አታውቅም። Literally የቱ ቀኝ እንደው የቱ ግራ እንደው አታውቅም። ስለ ክርስቶስ ስመሰክርላቸው አባቴ አውቆ ጌታን ሲቀበል፣ እናቴ ግን እሺ አለችና ከአብዶዬ ጅላሌ ጋር ከጨንገርና ከገብስማ ጋር እንደ አንዱ አድርጌ እከተላለሁ ኢየሱስን አለች። ማለት አብዶዬ ጅላሌ፣ ጨንገር፣ ገብስማ የዚህ የጣዖት የጥንቆላ ስሞች ናቸው። እና በማህበር ኢየሱስን አስገባችው እዚያ ውስጥ ማለት ነው። ልክ እንደ ህንድ ማለት ነው። ህንድ ወደ 300 አማልክት አለ። የኢትዮጵያ ሚሽነሪዎች ሄደው ሲመሰክሩላቸው ችግር የለም እንቀበላለን ኢየሱስን አሉ። 300 አምላክ አለን፣ 301ኛ አድርገን እንመዘግበዋለን አሉ። እንደዚህ አይነት ነበረች እሷ፣ የዋህ ነበረች። አታቅም ነበር ብዙ ነገር። አባቴ ግን በጣም ነበር treat የሚያደርጋት ማለት ነው በሚችለው ሁሉ። ለምሳሌ በእኛ ሀገር በፈረስ ነው የምናርሰው እና ፈረስ አባቴ ያርሳል፣ እናቴ ፈረሶቹን ይዛ እንደዚህ ትስባለች። እና ወደ ቀኝ ዙሪ ሲላት ቀኝ የት እንደሆነ አታውቅም። ወደ ግራ ነው የምትዞረው። ወደ ግራ ዙሪ ሲላት ወደ ቀኝ ነው የምትዞረው። የቱ ግራና ቀኝ አታውቅም እናቴ። አባቴ አልተናደደም። ምንድን ነው ያደረገው? በቀኝ እጇ ሽንኩርት አስጨበጠ፣ በግራ እጇ ቃሪያ አስጨበጠ። ስለዚህ አባቴ ወደ ቀኝ ሲፈልግ ወደ ሽንኩርት ዙሪ ይላል እና እንደዚህ ታይና ሽንኩርት ታይና ይሄ ነው ሽንኩርት ብላ ፈረሶቹን ወደ ቀኝ ታዞራለች። ደግሞ ወደ ግራ ሲፈልግ ወደ ቃሪያ ዙሪ ይላል። ታይና ወደ ቃሪያ ትዞራለች። እንዲህ አድርጎ ነበረ አብሮ የሚኖረው። ራራላት። እቺ መሀይም አላለም። ሰው በዚህ በ21ኛው ክፍለ ዘመን ጨረቃ ላይ ደርሷል፣ እሷ ግራና ቀኟን ማታጋ ነው አላለም። ራራላት፣ ራራላት። እንዴት ነው ሚስትህን treat የምታረገው? እንዴት ነው ባልሽን treat የምታረጊው? ርኅራሄን ልበሱ ይላል። ሶስተኛው ቸርነትን ልበሱ፣ kindness የሚባለው ቸርነትን ልበሱ። መጽሐፍ ቅዱስ በምሳሌ 19 ላይ እንደዚህ ይላል፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ቸርነትን ልበሱ። አንዳንድ ጊዜ ለድሃ ስንሰጥ አሁን እኮ ሊቅምበት ነው፣ አሁን እኮ ሊጠጣበት ነው፣ አሁን እኮ ሐሺሽ ሊወስድበት ነው እያልን judge እያደረግን ነው የምንሰጠው። Forget፣ ምንም አያገባህም አንተ። አንተ ዝም ብለህ ቸርነት አድርግ። እግዚአብሔር የልብህን ነው የሚያየው። አሜን። የልብህን ነው የሚያየው። ለእግዚአብሔር ነው የምታበድረው። ለእግዚአብሔር ነው የምናበድረው። ቸርነትን ልበሱ። አንዳንድ ሰው ውጭ ቸር ነው፣ ውስጥ ግን ቸር አይደለም። ቤት ውስጥ ቸር አይደለም። ቸርነት ማለት ቤትን ጎድቶ አደባባይ ጎልቶ መታየት አይደለም። ቸርነት ከቤት ነው የሚጀምረው። የውጭ ቸር የቤት ቸርቻሪ አይነት ሰዎች አሉ።
በውጭ ቸሮች ናቸው፣ በቤት ቸርቻሪዎች ናቸው። ቸርነት የእግዚአብሔር ነው፣ በነገራችን ላይ የሰው አይደለም። ዳዊት እንደዚህ አለ፣ ከዮናታን ቤት አንድ የቀረ ሰው ይኖር ይሆን? የእግዚአብሔርን ቸርነት አደርግለት እፈልጋለሁ አለ። ቸርነት የእግዚአብሔር ነው። እና ሜምፊቦስቴ የሚባል ተገኘ። ሰራተኛው ይዛው ስትሮጥ በጦርነት ጊዜ ወድቆ ሽባ የሆነ እሱ ተገኘ። ጥሩት፣ ከቤቴ መንግስቴ ከማዕድ ይብላ፣ የእግዚአብሔርን ቸርነት አደርግለታለሁ።